ዛሬ በጣም ደስ የሚል session ነው ያለን to be honest፣ ምክንያቱም next generation marketing የሆነውን ምን ይባላል? Digital marketing አይደል? Digital marketing ን 101 ዛሬ basic ነገሮች እናያለን። So digital marketing next generation marketing ነው ብለናል። ከዚህ በኋላ ዓለም ሁሉ ወደ ምንድን ነው የሚሄደው? ወደ digital marketing ነው የሚሄደው። So ዛሬ 10X event ኣችን ላይ በ digital marketing ላይ እናወራለን፣ እንወያያለን። Social media marketing ን እንስራ ወይ አንስራ፣ digital marketing ን እንስራ ወይ አንስራ የሚለው ምርጫ አይደለም። ምክንያቱም የግድ ያስገድደናል። ዓለም ወደዛ እየሄደ ነው። አሁን ታውቃላችሁ፣ ስልካችሁን ጥላችሁ መውጣት ማትችሉበት ጊዜ ደርሷል። ምክንያቱም ክፍያዎች ሁሉ በምን እየሆኑ ነው? በቴሌብር። እኔ አሁን ነዳጅ እቀዳለሁና ለመኪናዬ ነዳጅ ደግሞ ያለ ቴሌብር መቅዳት አይቻልም አይደል? So አንዳንዴ ስልኬን ሁሉ ጥዬ መውጣት እቅድ ነበረኝ። በቃ ቴክኖሎጂ በጣም busy እያደረገኝ እስቲ ትንሽ ጊዜ ስልክ ላልያዝና ከራሴ ጋር connect ላድርግ። አሁን ግን እንደማልችልበት ጊዜ መጥቷል። Because ነዳጅ ሲያልቅብኝ ነዳጅ ለመቅዳት ቴሌብር ያስፈልገኛል። ያ ደግሞ digital payment ነው የሚጠቀመው። እሱ ብቻ አይደለም፣ ሱቁ ላይ ስትሄዱ እጃችሁ ላይ ገንዘብ አይኖርም። ሬስቶራንት ተጠቅማችሁ so አሁን ዓለም ወደ ዲጂታል ወደ ሆነው ግብይት፣ ዲጂታል ወደ ሆነው communication እየመጣ ስለሆነ ምን ይላል እዚህ ጋር? ኤሪክ ኮልማን ይባላል። It is not a choice፣ ምርጫ አይደለም። በቃ digital marketing ን ማወቅ፣ social media marketing ን ማወቅ is it my interest፣ interest ኤ ነው አይደለም የሚለው ምርጫ አይሆንም። የግድ ማወቅ አለብን። So digital marketing 101 ትንሽ ነገር ከማለቴ በፊት በጥያቄ መጀመር እፈልጋለሁ። How to become influential digital marketing፣ እንዴት ነው influential digital marketer መሆን የምንችለው? እንዴት ነው በ digital marketing ላይ successful የሚያደርገን ነገር ምንድን ነው? እስቲ የሚነግረኝ ሰው አንድ ሁለት point ብናነሳ ደስ ይለኛል። How can we be the best digital marketer, influential digital marketer? ራሳችንን ሊሆን ይችላል፣ skill ኣችን ሊሆን ይችላል፣ የሰዎችን product service፣ የድርጅታችንን product service ለመሸጥ ምንድን ነው የሚያስፈልግ? እንዴት ነው እዛ ጋር መድረስ የምንችለው? የምንጠቀምበት platform፣ social media platform ያለውን አልጎሪዝም ማወቅ አለብን። ማለት ምን አይነት content ነው የሚፈልገው? ምን አይነት ሰዓት ላይ post እንዲደረግ ነው የሚፈልገው? ምን አይነት frequency ሲኖረን ነው የ push የሚያደርግልን ምናምን የሚሆን አልጎሪዝሙን ወይም ደግሞ behind ያለውን የሚሰራበትን ሳይንስ ማወቅ አለብን ማለት ነው። The best digital marketer የሚያደርገን ምናችንን ማወቅ ነው አለች መላክ፣ ጎላችንን ማወቅ ነው። ጎል ስንል ለምንድን ነው social media ው ላይ digital marketing ላይ ምንገባው from the beginning? ይህን ነገር በደንብ ማወቅ አለብን። አንዳንዶች ለመሸጥ፣ product ለመሸጥ ይገባሉ። አንዳንዶች ደግሞ relationship build ለማድረግ። ምንድን ነው የኔ goal objective social media ላይ መጣው? አንዳንዴ ያለንን skill እና talent share በማድረግ ብዙ follower ኦችን በማብዛት ደግሞ በዛ ደግሞ marketing መስራት ሊሆን ይችላል። አሁን ብዙ ጊዜ ቲክቶከሮች አይታችሁ ከሆነ ሲጀምሩ በምንድን ነው የሚጀምሩት? Passion ኣቸውን share በማድረግ። መደነስ ከሆነ ይደንሳሉ፣ ኮሜዲ ከሆነ ኮሜዲ ነገር ይሰራሉ። ያንን ተመልክቶ ሰው ሲመጣ ያንን ወደ ምን ይቀይሩታል? ወደ marketing፣ ወደ promotion ይቀይሩታል ማለት ነው። Marketing is all about research። Marketing is all about relationship ነው አይደለም guys? Marketing is all about relationship። ስለዚህ marketing ን መጀመሪያ ማወቅ አለባችሁ። What is marketing? It is what? The process of understanding the needs and wants of your customers and providing the right product at the right price, at the right place and through the right promotional method you have to communicate. ከዛ maintaining long term relationship with your customers፣ ረዥም ጊዜ ግንኙነት መፍጠር፣ understanding your customers, creating best customer service experience። ይሄ ነገር marketing ነው ማለት ነው። Okay, marketing በዋናነት communication ከሆነ marketing ላይ ምን አይነት ምን አይነት communication ኖች አሉ የሚለውን ነገር እናያለን። የመጀመሪያው marketing communication እስካሁን ሲሰራበት የነበረው ምን ይባላል? Traditional marketing። እስቲ traditional marketing በሉ። Traditional marketing ምስጋና ይግባውና እስካሁን ድረስ ዓለም የደረሰበትን ደረጃ እንዲደርስ ትልቅ አስተዋጽኦ አድርጓል። አሁንም እያደረገ ይገኛል። በባህላዊ መንገድ ወይም ደግሞ በተለምዶ በሚሰራበት መንገድ marketing ሲሰራ ቆይቷል። እነዚህ ምን ምንድን ናቸው የሚለውን የመጀመሪያው magazine ማየት እንችላለን። Right, newspaper፣ ጋዜጣ። እኔ እንኳን ባለሁበት በእኔ generation, by the way, እኔ እንኳን ማለት ፕሮግራም አዘጋጅ ነበር። የመጀመሪያው business ኤ event organizing ነበርና ጋዜጣ ቦታ ማነው የተለያዩ ሪፖርተር ጋር፣ የተለያዩ ጋዜጦች ጋር እየሄድኩኝ ማስታወቂያ ሳሰራ ወይም ደግሞ እንትን ስገዛ ትዝ ይለኛል። ሙሉ page፣ ግማሽ page፣ ሩብ page ይሸጡላቸዋል 5,000 ብር ምናምን በሳምንት። እና ምን ያህል ጋዜጣ እንደሚበተን ነው የሚነግሩ። ምን ያህል ሰው እንደሚያነበው እርግጠኛ አይደሉም እነሱ። ግን ይሄን ያህል እትም እናትማለን ይሏቸዋል። ያን አይታችሁ አምናችሁ ትገዛላችሁ። Right?
ስለዚህ በጋዜጣ ነበር ድሮ ትላልቅ እነ ኮካኮላ ሁሉ አይታችኋል። የድሮ ማስታወቂያ ላይ በጋዜጣ ነበር የሚያስተዋውቁት። ከዛ በመጽሔቶችም እነ ሜዲካል ጋዜጣ እነ ሌሎች ታግዘኛለህ ጋዜጦች ብዙ ነበሩ አይደል? መጽሔቶች። Yes፣ የ journalism ሰው ስለሆነ ነው፣ የ communication ሰው ስለሆነ ነው እና እሱን የጠየቅኩት። ብዙ አይነት የፍቅር ላይ የሚያተኩሩ፣ ጥበብ ላይ የሚያተኩሩ፣ ፖለቲካ ላይ የሚያተኩሩ ጋዜጦች፣ መጽሔቶች ነበሩ። እዛ ላይ ይተዋወቅ ነበረ። Flyer ኦች፣ brochures እስካሁን ድረስ አሉ። አሁን ግን እየቀነሱ መጥተዋል። አሁን ድረስ flyer ኦች፣ brochure ኦች፣ business card ኦች እነዚህ traditional፣ ሬዲዮ ማስታወቂያዎች part of traditional marketing ናቸው። TV ads የቴሌቪዥን ማስታወቂያዎች ጨምሮ billboards፣ ቢልቦርዶች እንደውም አሁን ከተማ ውስጥ እየተነሱ ነው አይታችሁ ከሆነ። ቢልቦርዶች ግን የሆነ ሰዓት ላይ በየከተማው ይለጠፋሉ። እዚህ ላይም ያልጠቀስኳቸው traditional የነበሩ የ marketing methods። ስለዚህ marketing ድሮ ድሮ በምንድን ነበር communicate የሚያደርገው? ባህላዊ በሆኑ መንገዶች ወይም ደግሞ ዲጂታል የሆነውን platform ሳይጠቀም፣ ኢንተርኔትን ሳይጠቀም፣ ኢንተርኔት ባልነበረበት ሰዓት communicate ያደርጋል። አሁንም እነዚህ ነገሮች ጥቅም ላይ እየዋሉ ነው። በኋላ compare እናደርጋቸዋለን ከዲጂታሉ ጋር። So ሁለተኛው marketing አሁን የመጣው ደግሞ ምን marketing ይባላል? እስቲ digital marketing በሉልኝ። Digital marketing ይባላል። አሁን እንግዲህ ከዋናው የጀመርኩት ለዛ ነው። እየመጣን detail እንገባለን። ወደ social media marketing ላይ እንገባለን። እንዴት ነው የምንሰራው? እንዴት ነው የምናደርገው? እንዴት ነው ስትራቴጂ የምንቀርጸው? Analytics የምንሰራው እንዴት ነው? Okay, posting calendar ኣችን ምን መምሰል አለበት? እንዴት አድርገን ነው engagement conversion የምናመጣው? Reach ኣችን የምናሳድገው እንዴት ነው? Organic, inorganic method ኦች የትኛው ይሻላል? ምናምን የሚሉት ነገሮች detail ይገባል። ግን ከዛ በፊት marketing ምን እንደሆነ ካወቅን፣ traditional marketing ምን ሲሰራ እንደነበረ ካወቅን፣ አሁን ደግሞ digital marketing ምን እንደሆነ ካወቅን things are becoming easier ማለት ነው። So digital marketing ምንድን ነው? What is digital marketing? የሚነግረኝ ሰው አለ? What is digital marketing? Digital marketing ምንድን ነው? Digital marketing is the promotion of brands to connect with potential customers using the internet and other form of digital communications. By the way, ሁልጊዜ marketing የሚል ነገር ቀጣዩ ላይ ካለ is part of marketing ነው። Marketing ደግሞ is all about ምን ብለናል? እስኪ communication በሉ። Communication ነው። ስለዚህ digital marketing ስንል nothing digital በሆነ platform ኦች communicate ማድረግ ነው። ደንበኛችን ጋር መድረስ፣ መረጃችንን መስጠት፣ ከሱ ደግሞ feedback ኦችን መውሰድ ነው። እነዚህ ምን ምንድን ናቸው ካለን this includes email፣ social media፣ web based advertising and also text and multimedia message as marketing channel። ከ social media፣ ከ email marketing፣ web based marketing ኦችን ሁሉ ያካትታል። ስለዚህ digital marketing is a little bit broad የሆነ platform ኦችን ሁሉ የያዘ ያካተተ ነው ማለት ነው። So digital marketing also ምን ይባላል? E-marketing ይባላል፣ ወይም ደግሞ online marketing or internet marketing ይባላል። So digital marketing ግን አንዳንዴ e-marketing ሲባል ግር እንዳይላችሁ። በዚህ አጋጣሚ ጎልደን የትምህርት ቢሮ እውቅና አለው በ digital marketing ስልጠና ላይ እና e-marketing የሚል ነበር መጀመሪያ የሰጡን። So e-marketing ም እንለዋለን፣ digital marketing ልንለው እንችላለን፣ online marketing ም ልንለው እንችላለን ማለት ነው። Purpose of digital marketing፣ አሁን purpose ኡ ምንድን ነው? Digital marketing ሲመጣ ዋናው ስንጠቀም የምንሞላቸው ነገሮች ምንድን ናቸው የሚለውን ማየት እንችላለን። ከዚህ ላይ ይታያችሁ ማለት okay። So digital marketing አንዱ በ traditional marketing ያልተሞላ የሚሞላው ነገር ምንድን ነው? Global reach ነው። ምን አይነት reach አለው? ምን አይነት reach አለው? Traditional marketing ምን አይነት reach ነው ያለው? Local reach ነው። ለምሳሌ አንድ ቢልቦርድ ብንለጥፍ የት አካባቢ ያሉ ሰዎች ናቸው የሚያዩት? ማን ነው የሚነግረኝ? ቢልቦርዱ የተለጠፈበት ቦታ አይደል? ኤድና ሞል አደባባይ ላይ ከተለጠፈ ኤድና ሞል አደባባይ ላይ ያሉ ሰዎች ብቻ ናቸው ያንን access ማድረግ የሚችሉት። But purpose of digital marketing አንዱ ምንድነው? Global reach ነው። እዚህ ሆነ ለሀገርም ውጭም ሀገር ላሉ ሰዎች መረጃ እንዲተላለፍ ማድረግ ትችላለህ። እኔ ዩቲዩብ ላይ በጣም የሚገርመኝ በቃ ዩቲዩብ ላይ አንድን ነገር ካስቀመጣችሁ የትም ሀገር ይሁን ያ ሰው ገብቶ ማየት ይችላል የእናንተን ቪዲዮ። Low cost of entry ያለው አንዱ purpose ኡ ምንድን ነው? የእጅግ ቅናሽ ነፃ በተባለ መንገድ ወደ ማስታወቂያው ወደ ስራው መግባት ትችላላችሁ። Digital marketing አንድ ሰው በጋዜጣ ለማስተዋወቅ ሄዶ 5000 6000 ብር ይከፈል ነበር ለትንሽ ጊዜ በአንድ ጋዜጣ ለሚወጣው። ሬዲዮ ከሆነ በጣም ብዙ ነው። ቴሌቪዥን ከሆነ እንደዛ። But digital marketing low entry ያለው። ሌላ measurable ROI። ቅድም እንዳልኳችሁ ጋዜጣ ስታስተዋውቁ የሚታተመውን print ነው የሚነግሯችሁ እንጂ ምን ያህሉ ሳይሸጥ እንደሚቀር አታውቁ። ከኔ ጋር ናችሁ? Even ምን ያህሉ ሰው ጋዜጣውን ገዝቶ ግን የእናንተን ማስታወቂያ ጋር ሳይደርስ አንዳንዴ አስባችሁ ታውቃላችሁ? ጋዜጣ ላይ የሆነ ነገር ይጀምሩና ገጽ 48 ላይ ቀጣዩ ክፍል ይላሉ። ለምን እንደሚመስላችኋል? ሰዎች ገጽ 48 ላይ ይሄን ነገር ለመጨረስ ሲሄዱ ምን ያደርጋሉ? እያንዳንዱን page ገልጠው ያያሉ ተብሎ ይታሰባል። ግን ሰው ደግሞ በጣም smart ነው፣ right? ገጽ 48 ላይ ውሰዱት፣ ገጽ 80 ላይ ውሰዱት፣ ቀጥቶ የሚሄደው የት ነው? በቀጥታ የት ነው የሚሄደው? እዛው ገጽ ላይ እንጂ አንድ በአንድ አይሄድላቸውም። ስለዚህ በመሀል ያሉ ማስታወቂያዎች ብዙ ጊዜ አይታዩም፣ ብዙ ጊዜ አይታዩም እና measure ማድረግ አትችሉም። ያስተዋወቅኩት ማስታወቂያ ምን ያህል ሰው አየው እንዲያው ነው የምንፈልገው አይደል? ጋዜጣ ውስጥ መቀመጡ አይደለም። So ይሄን መለካት አትችሉ። Improve targeting፣ targeting ኣችሁን እያሻሻላችሁ መሄድ፣ feedback መውሰድ፣ two way communication ስላስፈለገም ነው አንዱ digital marketing purpose ኡ የመጣበት። ሁሉም ማለት እችላለሁ traditional marketing ኦች ምንድናቸው? One way ናቸው አይደሉም? ለምሳሌ በቴሌቪዥን አንድ ዳይፐር ሲተዋወቅ አይታችሁ ቁጥሩ እስከ ስንት ድረስ ነው ያለው፣ ይታጠባል ወይስ አንዴ ነው የምንጠቀምበት ብላችሁ መጠየቅ ትችላላችሁ? አስተዋውቆ ላጥ ነው የሚለው አይደል? በ social media ከሆነ፣ በኢንተርኔት በ digital marketing ከሆነ ግን you can communicate። የት ነው ማገኘው? ፈርኒቸር ቤት ከሆነ አዲስ አበባ ላይ branch አላችሁ ወይ? የት ቦታ ነው እንደዚህ ክፍለ ሀገር ትልካላችሁ ወይ የሚለውን ነገር two way ማድረግ እንችላለን። Dynamic adaptability አለ፣ immediate connection አለ፣ relationship build ያደርጋል። Digital marketing አንዱ ጥቅሙ long term የሆነ relationship ን ከ customer ኦቻችሁ ጋር። ስለዚህ እነዚህ purpose ኦቹ ናቸው digital marketing ወደ ገበያው እንዲገባ የተፈለገበት። Okay፣ እቺን እስኪ ጥያቄ አጠገባችሁ ካለ ሰው ጋር እንድትወያዩ እፈልጋለሁ። One minute። የኔ slide ትንሽ ነች። ከዚህ በኋላ አንድ ሁለት slide ነው የቀረኝ። ወደ ዋናው ትገባላችሁ ከ expert ኡ ጋር በዚህ ጉዳይ ላይ ማለት ነው። Before that ግን እስቲ digital versus traditional marketing ምንድን ነው advantage disadvantage? እስቲ traditional የሆኑ marketing ኦችን መጠቀም ይኖርብን ይችላል። ቢልቦርዶች፣ ሬዲዮ ማስታወቂያ አይታችሁ ከሆነ ብዙ የቤተሰብ ምጣኔ ምናምን ክትባት ምናምን ሲሆን በሬዲዮ ጣቢያ፣ በቴሌቪዥን፣ በቤት ለቤት በመሄድ ምናምን ይሰራል ማለት ነው። Right, excellent። ስለዚህ ዲጂታል ደግሞ ወጣት ተኮር ሲሆን፣ ከተማ ላይ ያለው ነገር ሲሆን፣ ወይ ደግሞ global የሆነ reach ያለው product ሲሆን እና two way የሆነ communication ስንፈልግ ደግሞ ያን መጠቀም። ስለዚህ ሁለቱን mix ማድረጉ የተሻለ ነው። ዲጂታል ቀላል ነው። ለምሳሌ የሆነ ማስታወቂያ ለቃችሁ የሆነች ነገር ማስተካከል ብትፈልጉ በ traditional ከሆነ ቢልቦርዱን አውርዳችሁ አንዳንዴም destroy አድርጋችሁ ሌላ ነው የምትሰቅሉት። ግን በዲጂታል ሲሆን ግን correction መውሰድ ትችላላችሁ። ግራፊክሱ ላይ የቀን ስህተት ምናምን ካለው አውርዳችሁ ሌላ መጫን፣ የሆነ ነገር ማድረግ፣ የሆነ ነገር ማድረግ ትችላላችሁ። Energy save ይደረጋል። ለምትፈልገው groups እንዲደርስልህ የሚያደርገው የትኛው ነው? Traditional ነው ዲጂታል ነው? የምትፈልገውን group ጋር እንዲደርስልህ ማድረግ የምትችለው በየትኛው ነው? በዲጂታል ነው አይደል? ለምንድን ነው ቢራና አንዳንድ ነገሮች በቴሌቪዥን ውስኪ ምናምን የመሳሰሉ መጠጦች መተዋወቅ የተከለከሉት? Group ስለማይለዩ ነው አይደል? ልጆችም እዛው ቤት ውስጥ ካለው ያያሉ። አዛውንቱ ግን mostly ግን ዲጂታል ሲሆን you can target age group target ማድረግ ትችላለህ። እዚህ ጋር age group የሆነው ብቻ ይየው ብለህ boost ማድረግ ትችላለህ። ከዛ group በእህቱ ወይም በወንድሙ ስልክ ካልመጣ በስተቀር እዛ ስልክ ላይ ያስገባው ኢሜይል እና ስልክ ቁጥር ስለሚታወቅ እዛ ልጅ ጋር አይመጣም። የትኛው ነው global reach ያለው? ቅድም እንዳልነው digital has global reach ማለት ነው አይደል? Which one is cheaper, traditional or digital? Almost digital promotion is free። ታውቃላችሁ ይሄንን? እንደውም አንድ ሰው ምን አለ፣ የዩቲዩብ motto "You can broadcast yourself" ነው አለ። ምክንያቱም ድሮ ድሮ የሆነ ነገር broadcast ለማድረግ በጣም ብዙ ገንዘብ፣ ጊዜ ይፈጅ ነበር። አሁን እኮ ቴሌቪዥን ጣቢያዎች አያስፈልጉም፣ ሬዲዮ ጣቢያዎች አያስፈልጓችሁም። You can broadcast yourself። እዚህ ውስጥ ማያችሁ አንዳንድ ዩቲዩብ ላይ፣ ቲክቶክ ላይ የምትሰሩ ልጆች influential የሆናችሁ የ golden family ዎችም አላችሁ እና ሳይ በጣም ደስ ይለኛል። በቃ ካሜራ ካለ፣ ስልካችሁ ካለ you can broadcast yourself። Idea ችሁን በቀላሉ ለማህበረሰቡ ለዓለም ማድረስ ትችላላችሁ ማለት ነው። ዲጂታሉ በማንኛውም ሰዓት ይገኛል። በኋላ ስታቲስቲክስ አሳያችኋለሁ። ሰው ቢያንስ ቢያንስ በቀን ስንት ሰዓት እንደሚያጠፋ ታውቃላችሁ? ዲጂታል ስልኩ ላይ ወይም ኢንተርኔት ላይ በአማካኝ 3 ሰዓት ነው። ዛሬ ያየሁት research ማለት ነው። 3 ሰዓት ጊዜያችንን ስልካችን ላይ እናጠፋለን ወይም ደግሞ ኢንተርኔት ላይ እናጠፋለን። በአማካኝ ነው የምላችሁ። ሰው ግን ስንት ሰዓት ነው አሁን ሬዲዮ የሚሰማው? 3 ሰዓት ትሰማላችሁ ሬዲዮ፣ 3 ሰዓት ቴሌቪዥን ላይ ትቀመጣላችሁ። ስለዚህ more ወደ social media ና ወደ ስልክ ማህበረሰቡ እየመጣ ስለሆነ በቀላሉ ሰዎችን ለማግኘት የሚጠቅመን ዲጂታል የሆነው ወይ ደግሞ social media based የሆነው marketing ነው አይደል? መታየት ስለሆነ marketing አላማው ሰዓት አይገድባችሁም። አንዳንድ ጣቢያዎች እኮ ታውቃላችሁ አይደለ? ቴሌቪዥን ድሮ 6 ሰዓት ሲል ጢን ይላል፣ አትሽ ይላል። ከ6 ሰዓት በኋላ አይሰራም። Or ደግሞ አንዳንዶቹ የሆነ ቀን ላይም አይሰሩ አሉ። ማታ ብቻ ሰው ቤቱ ሲገባ የሚሰሩ አሉ። ዲጂታል ሲሆን ግን time አይገድባችሁም፣ ቦታ አይገድባችሁም።
አዲስ አበባን ባትሆኑ፣ ክፍለ ሀገር ብትሆኑ፣ ውጭም ሀገር ብትሆኑ you can broadcast yourself, right? ለ conversation two way የሆነ communication የሚፈጥርልን ዲጂታሉ ነው። ይሄንን traditional billboard ን አይተኸው ታልፋለህ፣ ስልኩን ወስደህ ታልፋለህ እንጂ ጥያቄን መጠየቅ long term relationship መፍጠር አትችልም። ማስታወቂያዎች ሶስት ዓላማ አላቸው ይባላል። አንደኛው informing ነው፣ ሁለተኛው reminding ነው፣ ሶስተኛው ደግሞ convert ማድረግ ነው፣ ወደ sales ማምጣት ነው። እና traditional ኡን ስንቀላቅልበት ለ conversion ይጠቅመናል ነው። Which means ሰው በ email ም approach ብታደርገው፣ በ social media ም ቢያይህ፣ በቪዲዮም ቢያይህ most probably ሊደውል ይችላል ወይ ደግሞ የሆነ text ሊያደርግ ይችላል ወይ ሊያውቅህ ይችላል እንጂ convert ለማድረግ ግን traditional ኦች በተለይ ይሄ የ telemarketing ኡ door to door እየሄድክ የምትሰራው ነገር ለ conversion አሪፍ ነው፣ ወዲያው sales እንዲመጣ ማድረግ። ሌላ ቅድም ያነሳው አንደኛ ላይ ያነሳው ነገር Lean Startup የሚለውን ነገር አስታወሰኝ። Lean Startup የሚል መጽሐፍ ምን ይላል? ቢዝነስ ከመጀመራችሁ በፊት፣ invest ከማድረጋችሁ በፊት social media ላይ ቢዝነሳችሁን idea አውጡትና test አድርጉት ይላል። For example የሆነ አይነት ስራ መጀመር የፈለገ ሰው ይሄን ይሄን ስራ ጀምሬያለሁና እስቲ የምትፈልጉ ሰዎች እንትን አድርጉ፣ register አድርጉ ወይም order አድርጉ ብሎ ቢሞክረው የህዝቡን feedback ማየት ይችላል። ቤት ኪራይ ሳይከፍል፣ license ሳያወጣ፣ okay፣ ብዙ ነገሮች ሳይገባ feedback ኡን ያየውና ብዙ ሰው የሚመልስለት የሚደውልለት ከሆነ ጥሩ ነው ማለት ነው። So assumption ኑን validate አድርጎታል ማለት ነው። Assume ያደረገው ነገር አለ አይደል? For example ሰዎች በራሳቸው size የሚሰራ ልብስ ሲለብሱ ደስ ይላቸዋል። እንደዚሁ ደግሞ ስማቸው ተጽፎበት ምናምን የሚወዱት ነገር print ተደርጎበት ልብስ ሲሰራላቸው አሪፍ ነው ብሎ የተነሳ አንድ ስራ ፈጣሪ ሱቅ ከፍቶ ቢሮ ተከራይቶ ልብስ ኑ customize አድርጌ ልስራላችሁ፣ print አደርግላችኋለሁ ከሚል ይልቅ social media ላይ መጥቶ ልብስን በምርጫችሁ በ size ኣችሁ በምትፈልጉት ነገር print አድርጌ ያቀርባለሁ ብሎ ቢሞክር የሰውን ግብረ መልስ ይሰማና ምን ያደርጋል ማለት ነው? አዋጪ ከሆነ ወደ ሱቅ ይመጣል። So test ለማድረግ፣ market test ለማድረግ ይጠቅማል። Digital asset ኡም ያደርጋል። So individual ከሆናችሁ ዲጂታል ላይ ብትገቡ ራሱ personal brand ኣችሁንም ከፍ ያደርገዋል። አይታችኋል። አንዳንድ ሰዎች they don't have business። በጣም የሚገርመኝ እቺ ልንገራችሁ። አሁን የኔ አጭር ነች፣ ቶሎ ጨርሳለሁ። They don't have business company። ግለሰቦች ሆነው ድርጅት ካላቸው በላይ በጣም ብዙ ገንዘብ የሚሰሩ፣ ብዙ influence የሚያደርጉ ሰዎች የሉ አሉ የሉም? እና አሁን በጣም በቃ ቲክቶክ ላይ influencer የሆኑ ሰዎች ትላልቅ ብር ይሰራሉ። ለምሳሌ በጣም ቲክቶክ ላይ ብዙ ሰው በታማኝነቱ የሚያየው የሙሴን ታውቁታላችሁ። እኛም ጋር ማስታወቂያ ሰርቶልን ያውቃልና የሚሰራቸው ዜናዎች ምናምን somehow የሚሰጣቸው መረጃዎች በማህበረሰቡ ዘንድ ተቀባይነት አላቸው አይደል? አሁን ሙሴ የሆነ ነገር ከዘገበ ወይም እሱ ካስተዋወቀው በጣም ብዙ ሰው ያየዋል፣ ይከተለዋል። So ብዙ ገንዘብ ያገኛል ማለት ነው። He's just ወጣት ነው። I think 22 25 ዓመት ድረስ ቢሆን ይመስለኛል። እና ቢዝነስ ላይ ቢሮ የለውም፣ ቢዝነስ የለውም፣ ያን ያህል ትልቅ company የለውም። ግን እንደ ግለሰብ social media ላይ ያለውን influence ወደ ምን ቀይሯል? ወደ ገንዘብ ቀይሯል። ሌሎችም አሉ። እኛ ጋር የሰሩልን እነማን ነበረች? ኪያ ነች። ኪያ አሁን ኪያ ሰርታልናለች ማስታወቂያዎች ከዚህ በፊት አንድ ለ real estate፣ አንድ ለጎልደን almost ወደ 100,000 ነው በአንድ ጊዜ የከፈልናት እና 50 50 ሺህ ነው የሚሰሩት ቲክቶክ ታውቃላችሁ። እና she don't have business። እንደውም ወደ ውጭ ትማራለች፣ ወደ ቻይና ምናምን ትማር ነበር። እና እነዚህ በጣም ስኬታማ የሆኑ እኔ ማውቃቸውን ነው የምጠቅስላችሁ፣ እናንተ ደግሞ ታውቋቸዋላችሁ። TikToker፣ YouTuber ኦች they don't have company፣ ግን personal brand ኣቸውን በጣም social media ላይ በጣም ስላሰራጩና በህዝብ ዘንድ ታማኝነትና ተቀባይነትን ስላገኙ በቀላሉ ምን ማድረግ ይችላሉ? ገንዘብ መስራት ይችላሉ፣ በ promotion በተለያየ መንገድ ማለት ነው። ስለዚህ እንደ individual business ውስጥ ለመግባት social media ትልቅ እድል አለው የሚለውን ከዚህ እንወስዳለን። So ብዙ አልገባም እዚህ ውስጥ፣ በኋላ ይገባበታል ብዬ አስባለሁ። Type of digital marketing። Digital marketing እንግዲህ scope ኡ ላሳያችሁ ስለፈለግኩ ነው። ከ influencer marketing is part of digital marketing። Influencer marketing በ YouTuber ኦች በ TikToker ኦች የሚሰራ ምንድን ነው? ማስታወቂያ ነው። Viral marketing፣ mobile marketing፣ radio፣ TV። አንዳንዶች ራዲዮና TV ንም በ digital marketing ውስጥ ይከቱታል። Because digital platform ስለሚጠቀሙ ብሎ ስለሚያስቡ። Electronic billboards አይታችኋል። ይሄ outdoor screen ኦች አሉ በየቦታው ስትሄዱ፣ እነሱንም በዲጂታል ውስጥ ይከቷቸዋል። SEO፣ search engine optimization፣ pay per click እና social media marketing፣ content marketing፣ email marketing ኦች እነዚህን ሁሉ digital marketing ውስጥ አብረው ያስገቧቸዋል ማለት ነው። So digital marketing process ኡን ከእሱ ብትወስዱ ይሻላል፣ እንዴት ነው የምሰራው የሚለውን። ግን እኔ እዚህ ጋር አንድ ጥያቄ ልጠይቃችሁ እፈልጋለሁ። Digital marketing versus social media marketing ምንድን ነው? Social media marketing እና digital marketing ያላቸው ልዩነት የሚነግረኝ ሰው አለ? ምን አንድ ያደርጋቸዋል? ምን ይለያቸዋል? Digital marketing እና social media marketing። Social media marketing is part of digital marketing ነው አይደለም?
So scope ኡ digital marketing ሰፊ ነው አይደለም? ሰፊ ነው። Digital marketing is broad። ቅድም እንዳልኳችሁ ነው። Digital marketing አንዳንዶች ሬዲዮንም ቴሌቪዥንንም ይሄ digital screen ኦች ውጭ ላይ የሚሰሩትን ሁሉ እንደ outdoor screen ኦች፣ indoor screen ኦች በየሬስቶራንቱ ያሉትን ሁሉ digital marketing ውስጥ ይከቱታል። But social media also is part of digital marketing። በ social media marketing ምን ላይ focus ያደረገ ነው? ምን ላይ focus ያደረገ ነው? Social media ላይ ነው አይደለም guys? So social media ዎች ላይ base አድርጎ የሚሰራ marketing ነው። ስለዚህ ሁልጊዜ digital marketing ም ሲባል social media marketing ም ሲባል አይምሯችሁ ላይ መምጣት ያለበት part of marketing ናቸው፣ ግን focus የሚያደርጉበት area ነው የሚለያየው። ስለዚህ social media ላይ የሚሰራ marketing ነው። እዚህ ጋር ስናይ social media marketing ኢንስታግራም፣ ፌስቡክ፣ ዩቲዩብ፣ ትዊተር የመሳሰሉትን ይይዛል። Digital marketing ደግሞ SEO፣ pay per click፣ web based marketing፣ email marketing እነዚህ እነዚህ የያዘ ነው። Content marketing ን ሁሉ የያዘ ነው ማለት ነው። Okay, this is my last፣ ከዚህ በኋላ አንድ slide ነው የቀረኝ። Social media marketing platform ኦች ላይ age group ኦችን ማየት ትችላላችሁ። እዚህ ላይ ብዙ detail አልገባም። Detail ከእሱ ጋር ታያላችሁ። ፌስቡክ ላይ age group አለው የራሱ፣ ዩቲዩብ እንደዛው፣ okay፣ ኢንስታግራም፣ ትዊተር፣ ሊንክዲን የራሳቸው age group አላቸው። የራሳቸው platform ኦቹ የሚፈልጉት የ content አይነት አለ። አንዳንዶቹ video content ይፈልጋሉ። አንዳንዶቹ content በ graphics የሚፈልጉ አሉ። በትንሽ caption፣ በትንሽ text ማለት ነው። Okay፣ አንዳንዶቹ ቶሎ ቶሎ አልጎሪዝም ላይ ማለት ነው። ቅድም ሊዲያ ያነሳችው አልጎሪዝማቸው ይለያያል። Okay፣ አንዳንዶቹ የሚፈልጉበት የ posting frequency demand የሚያደርጉት ይለያያል አንዱ ከአንዱ ማለት ነው። Okay, so እዚህ ጋር ያለውን ስታቲስቲክስ ላሳያችሁና ልጨርስ። እዚህ ጋር ያስገባሁት ለምንድን ነው? የ digital marketing እና የ social media marketing ያለው ተቀባይነት አሁን ዓለም ላይ በተለይ በኢትዮጵያ context ምን ያህል እንደሆነ እንድታውቁት ነው። So ኢትዮጵያ ውስጥ እስቲ ምን ያህል የስልክ ተጠቃሚ ያለ ይመስላችኋል? ኢትዮጵያ ውስጥ ምን ያህል ስልክ ተጠቃሚ አለ? በ2024 January ላይ almost ከ3 ወር በፊት፣ 4 ወር በፊት፣ አሁን እየጨመረ ይኖራል። 77.39 ሚሊየን ሞባይል ተጠቃሚዎች አሉ ኢትዮጵያ ውስጥ። ያ ማለት 60.4% of total population። አጠቃላይ የኢትዮጵያን ሕዝብ ስንት percent? ከ60% በላይ የስልክ ተጠቃሚዎች አሉ። ይሄ ማለት ምን ማለት ነው? ቴሌቪዥን ካለው ሰው በላይ፣ ሬዲዮ ካለው ሰው በላይ ስልክ ያለው ሰው ይበልጣል ማለት ነው። አንድ። ሁለተኛ ስልክን የሚጠቀሙት እነዚህ ሰዎች ደግሞ እነማን ናቸው ብንል marketing ብዙ ጊዜ የሚያየው demand ነው አይደል? Demand ደግሞ ምንና ምን ያላቸው ሰዎች ነው? Willingness እና ability አይደል? የመግዛት ፍላጎትና ምን ያላቸው፣ አቅም ያላቸው። By the way marketing ሲባል demand፣ ፍላጎት፣ ገበያውን ተኮር መሆን አለበት። ገበያው ደግሞ ዝም ብሎ የሰው ብዛት አይደለም የሚያየው፣ አቅም ያለው ማህበረሰብ ማን ነው የሚለውን ነው የሚያየው። አንድ market ላይ የውጭ ሀገር ድርጅቶች ሲገቡ የሚያዩት ስንት population አለ ብቻ አይደለም። የ population ኑ የመግዛት አቅም፣ የገቢ ደረጃ ምን ያህል ነው የሚለው ነው ያሉ። So እዚህ ላይ የምታዩቸው 77 ሚሊዮን ሰዎች relatively ምን ያላቸው ናቸው? ጥሩ ገቢ ያላቸው ናቸው አይደሉም? ጥሩ ገቢ፣ ሰው ጥሩ ገቢ ሲኖረው መጀመሪያ የሚገዛው ምንድን ነው? መጀመሪያ የሚገዛው ምንድን ነው? ስልክ ነው አይደል? በቃ ስልክ ይገዛል ወይ ደግሞ ስልኩን ያሻሽለዋል። ወደ smart ስልክነት እያሻሻለው ይመጣል። 24.83 ሚሊዮን ኢንተርኔት user ኦች አሉ ኢትዮጵያ ውስጥ። 24.83፣ almost 25 ሚሊዮን። So ኢንተርኔት ላይ የምትለቁት ማስታወቂያ፣ ኢንተርኔት ላይ ስንል በ digital platform በሁሉም ላይ፣ በ SEO search engine ላይ ሊሆን ይችላል፣ email marketing ላይ ሊሆን ይችላል፣ ሌሎች፣ okay፣ pay per click ላይ ሊሆን ይችላል። እነዚህ ላይ የምትሰሯቸው ማስታወቂያዎችን ጨምሮ social media ውን ላይ እመጣበታለሁ። በአጠቃላይ ግን በኢንተርኔት ተጠቃሚ 24.83 ሚሊየን internet users አሉ። በ age ብናያቸው እነዚህ ሰዎች እድሜያቸው በጣም ወጣት የሆኑ ከ16 እስከ 30 እስከ 40 ድረስ ያሉ በጣም ይበዛሉ። ምን ያህል social media ተጠቃሚ ያለ ይመስላችኋል ኢትዮጵያ ውስጥ? ገበያው እንድታውቁት ነው። አሁን በቃ ወደ ገደለው መጥቻለሁ። ምን ያህል ተጠቃሚ ያለ ኢትዮጵያ social media? 7.5 ሚሊየን social media users አሉ in January 2024። So አንድ ሰው social media ላይ content ይዞ ሲመጣ፣ ቪዲዮ ይዞ ሲመጣ፣ ተውትና global ያለውን፣ ከኢትዮጵያ ውጭ ያለውን ዲያስፖራውን፣ ውጭ ሀገር ያለውን ኢትዮጵያ የተበተነውን ተውትና ኢትዮጵያ በክልል boundary ውስጥ ስንት ሺህ ሰው ሊያየው ይችላል ማለት ነው? ስንት ሰው ሊያየው ይችላል? 7.5 ሚሊየን፣ 7 ሚሊየን አካባቢ user ኦች አሉት ማለት ነው። Okay፣ የ total population 5.5% of the population። So በጣም market ኡ ምን ያህል ነው ማለት ነው? ምን አይነት market አለ? ሰፊ market አለ።
ይሄን market በነፃ ተደራሽ ማድረግ እንችላለን። ቅድም እንደተነሳው company ያለን ሰዎች company ያችንን በ traditional በሆነ መንገድ ወደ ማህበረሰቡ እንዲገባ ማድረግ እንችላለን። Personally እንደ ግለሰብ ደግሞ በዲጂታል ማስታወቂያዎች ራሳችንን መሸጥ፣ brand ኣችንን መሸጥ እንችላለን። So ይሄ generation፣ መጨረሻ መናገር የምፈልገው ይሄ generation እጅግ በጣም እድለኛ generation ነው። ትስማማላችሁ? በጣም እድለኞች ነን። እውነቴን ነው የምነግራችሁ። ምክንያቱም ሁሉም ነገር ምናችን ላይ አለ። ሁሉም ነገር ስልካችን ላይ አለ። ቢዝነስ ስልካችን ላይ አለ። ስራ ስልካችን ላይ አለ። የምንፈልገውን መረጃ ማንም ሰው ሳይከለክለን፣ እጃችንን ጠፍሮ ሳይዘን በቀላሉ ወስደን ኢንተርኔት ላይ ማስቀመጥ እንችላለን። የምናስቀምጠው በኋላ ይሄድበታል ብዬ ስለማስብ ነው ብሬ detail አልገባም። የምናስቀምጠው ነገር ደግሞ አሪፍ እየሆነ ከመጣን፣ ገበያው የሚፈልገው ከሆነ፣ really really ተወዳጅ ነገር ከሆነ ደግሞ ያለምንም ተጨማሪ ክፍያ በጣም ብዙሃኖች ጋር መድረስ እንችላለን። ብዙሃኖች ጋር ደረስን ማለት marketing፣ ብዙ ሰው አየን ማለት፣ ብዙ ሰው ስለኛ product ሰማ ማለት በጣም ብዙ ጥቅም አለው። Branding ጥቅም አለው። Marketing ያመጣል። Even ማለት ነው እናንተ የምትለቁት ማስታወቂያ content ራሱ ምንም አይሸጥ content just entertain ለማድረግ passion ኣችሁን exercise እያደረጋችሁ እንኳን ቢሆን ያንን እናንተ influence የምታደርጉትን audience ፈልጎ company ወደ እናንተ ምን ያደርጋል? ይመጣል ማለት ነው። በዚህ ብቻ ትላልቅ ገንዘብ መስራት ትችላላችሁ። የመጨረሻ መናገር የምፈልገው በአሁኑ ሰዓት የቴሌቪዥን ቻናል መክፈት ቀላል ነው። የቴሌቪዥን ቻናሎችን ያህል ተደራሽ የሚሆን፣ ከዛ በላይ ገቢ የሚያስገባና influence የሚያደርግ የዩቲዩብ ቻናል መክፈት ይቻላል። ይሄንን እነማን አድርገው አሳይተውናል? እነ Donkey Tube አድርገው አሳይተውናል። Right? በሚሊዮን የሚቆጠር follower ን ፈጥረዋል። ትላልቅ ድርጅቶች እነሱ ጋር ያስተዋውቃሉ። ከዩቲዩብ ከብዙ ተመልካች በማግኘት ብቻ ትላልቅ ገንዘቦችን ያገኛሉ ማለት ነው። ስለዚህ በዚህ ዘመን የምትፈልጉት income ከሆነ፣ influence ከሆነ፣ company own ማድረግ ከሆነ፣ whatever you want, social media and digital marketing is the right resource, the right partner ኣችሁ ነው ማለት ነው። So are you ready digital marketing? እስቲ ለመጨረሻ ጊዜ 10x, 10x. Yes.